ሰላም የኢትዮ አውቶሞቲቭ ተከታታዮች፣ እንዴት ናችሁ? በዛሬው የመዝናኛ ፕሮግራማችን ስለ adaptive cruise control ልናይ ወደድን። አብራችሁን ቆዩ። Adaptive cruise control በቀድሞ ደረጃው cruise control እንደ አውሮፓውያኑ አቆጣጠር በ1948 በፈጠራ ባለሙያና mechanical engineer ራልፍ ቱቶር እንደተፈጠረ ታሪክ ላይ ተመዝግቦ ተይዟል። የፈጠራ ባለሙያው መኪና ውስጥ ከጠበቃው ጋር በሚሄድበት ጊዜ ጠበቃው ብዙ ጊዜ ፍሬን እየያዘና እየለቀቀ ስላስቸገረው cruise control ን ለመስራት ተነሳስቷል። Cruise control በወቅቱ ሲሰራ ተሽከርካሪው ቋሚ ፍጥነት እንዲኖረውና ሲያቆም ቀስ ብሎ እንዲያቆም የሚያደርግ ነበር። ይህም ተሽከርካሪው የተቀመጠለት ፍጥነት ላይ ሲደርስ ነዳጅ እንዳይሰጥና በአሽከርካሪው ፍሬን እስካልተረገጠ ድረስ ያንን ፍጥነት ጠብቆ እንዲሄድ የሚያስችል ነው። አሁን cruise control ያለበት ደረጃ adaptive cruise control በሚባል ስም የሚቀመጥ ሲሆን በካሜራና በራዳር system ታግዞ የሚሰራ ነው። Adaptive cruise control የተሽከርካሪ ፍጥነትና ርቀትን አመዛዝኖ ተሽከርካሪውን ይቆጣጠራል። በመጀመሪያ adaptive cruise control እንዲበራ ቁልፍ በመጫን ትዕዛዝ ያስተላልፋል። በቀጣይ አሽከርካሪ ከፊት ያለውን ተሽከርካሪ በምን ያህል ርቀት መከተል እንደሚፈልግና ምን ያህል ፍጥነት ተሽከርካሪው እንዲሄድ እንደሚፈልግ ያስገባል። ይህ ከገባ በኋላ ተሽከርካሪው ከፊት ያለውን ተሽከርካሪ በተባለው ርቀት መከተል ይቀጥላል። ከፊት ምንም ተሽከርካሪ ከሌለ በተሰጠው ፍጥነት ብቻ ይሄዳል። ከፊት ተሽከርካሪ ካለ ከፊት ያለው ተሽከርካሪ ፍጥነት ሲቀንስ ወይም ሲቆም እሱን በመከተል ርቀቱን እንደጠበቀ ፍጥነቱን ይቀንሳል ወይም ይቆማል። ከፊት ያለው ተሽከርካሪ ከመንገድ ከወጣ የተሰጠውን ፍጥነት ብቻ ጠብቆ ይጓዛል። Adaptive cruise control የተሳፋሪውን ምቾት በመጠበቅ፣ የነዳጅ ፍጆታን በመቀነስና ድንገት ፍሬን ሲያዝ የሚፈጠር ግጭትን በመቀነስ ለ automotive ኢንዱስትሪው ቁልፍ ሚናን ይጫወታል። ውድ ተመልካቾቻችን፣ የዛሬው ስለ adaptive cruise control የነበረ የመዝናኛ ቪዲዮ ይህን ይመስል ነበር። ሳምንት በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።